ሰላም ሰላም የተወደዳችሁ ሆፕ አካዳሚ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። ሆፕ አካዳሚ የኦንላይን ትምህርት በመሆን ያገለግላል። ኦንላይን ትምህርትን በማስተማር ላይ እንገኛለን። የምናስተምራቸውም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ተዛማጅ ያላቸውን ትምህርቶች እያስተማርን እንገኛለን። መማር ለምትፈልጉ በተለያየ የ social media አማራጮች በመጠቀም በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም እናንተ በምትጠቀሙበት social media አማራጮች በመጠቀም መማር ለምትፈልጉ ቪዲዮ ላይ በምናስቀምጥላችሁ ስልክ ቁጥር ይደውሉ፣ ይማሩ። የምናስተምረውም ከሰኞ እስከ ዓርብ የፈለጉትን ትምህርት በፈለጉበት ሰዓት እያስተማርን እንገኛለን። እንግዲህ በዛሬው ትምህርታችን ወይም በዛሬው ይዤላችሁ የመጣሁት የምናያቸው ሰላምታ ላይ የምንጠቀማቸው ወይም የምንጠቀምባቸው ቃላቶችን ሰላምታን ለመለዋወጥ ከጓደኞቻችን ጋር፣ ከቤተሰቦቻችን ጋር ስንጠየቅ የምንመልሳቸው ቃላቶችን እንዴት ነው መመለስ መለዋወጥ የሚለውን ነው ዛሬ ይዤላችሁ የመጣሁት። በእንግሊዘኛ ቃላቶችን ተጠቅመን ወይም በአማርኛ የጻፍናቸውን ወደ እንግሊዝ ቀይረን እና እንግሊዘኛ ቃላቶችን የጻፍናቸውን በአማርኛ ተርጉመን እንዴት ነው ሰላምታችሁን መለዋወጥ የምንችለው የሚለውን ነው ዛሬ ይዤላችሁ የመጣሁት። ለዚህ ቪዲዮ ደግሞ አዲስ የሆናችሁ like፣ share፣ subscribe፣ comment እያደረጋችሁ ቪዲዮ እስከ መጨረሻ ድረስ አብራችሁን ቆዩ። እዚህ ጋር እንደምታዩት የአማርኛዎች ሰላምታዎች ነው የጻፍላችሁ። ከዚህ ጋር ደግሞ በእንግሊዘኛ የእንግሊዘኛ ቃላቶችን ተጠቅመን በአማርኛ ትርጉማቸው ቀለል ባለ መንገድ ሰላምታዎችን እንዴት ነው መለዋወጥ በአማርኛ እና በእንግሊዘኛ text ለመደራረግ እንዴት ነው መለማመድ ማጥናት የምንችለው የሚለውን ነው የምናየው። አሁን የመጀመሪያው ከዚህ ጋር ሰ ላ ም እ ን ዴ ት ነ ህ በአንድ ላይ ይሄ ምን ይላል? ሰላም እንዴት ነህ? ሰላም እንዴት ነህ? በእንግሊዘኛ ተጠቅመን በአማርኛ ትርጉሙ ቃላቱ በእንግሊዘኛ ነው። ነገር ግን ትርጉሙ በአማርኛ እንዴት ነው የሚለውን ደግሞ እናያለን። ሰ ላ ም፣ አሁን SE ን ሰ ብለን ነው የምናነባት። LA ን ደግሞ ላ፣ M ን ደግሞ ም። ሰላም ሰላም፣ እ E ን ደግሞ እ ብለን እናነባለን። ንን ደግሞ ን ብለን እናነባለን። DE ን ደግሞ ዴ እንደ ዴ፣ ትን ደግሞ ት። እንዴት እንዴት ነህ ነህ። ነ ስንል ደግሞ NE፣ ህ ስንል ደግሞ H ነች። በአጠቃላይ ሰላም እንዴት ነህ፣ ሰላም እንዴት ነህ ብለን የእንግሊዘኛ ቃላቱን በአማርኛ ተርጉመን መጻፍ እንችላለን። ቀጣይ ደግሞ ሰ ላ ም ሰላም እ ን ደ ም ን እንደምን እንደምን ነህ ነህ። በአንድ ላይ ምን ይላል? ሰላም እንደምን ነህ፣ ሰላም እንደምን ነህ። ያው ከዚህ ጋር አሁንም ሰ ላ ም ሰላም ሰላም እ ን ደ ም ን እንደምን እንደምን ነህ ነህ። ሰላም እንደምን ነህ፣ ሰላም እንደምን ነህ። አንድ ሰው አሁን በእንግሊዘኛ ሰላም እንደምን ነህ ብሎ text ቢያደርግልን ወይም በአማርኛ ቀለል ባለ መንገድ ሰላም እንደምን ነህ ብሎ ቢጽፍልን በአማርኛም እንደዚህ ብለን እንጽፋለን። በእንግሊዘኛውም ሰላም እንደምን ነህ ብለን የእንግሊዘኛ ቃላቱን በአማርኛ ተርጉመን መጻፍ እንችላለን ቀለል ባለ መንገድ። ቀጣይ ደግሞ ከዚህ ጋር ሰ ላ ም ሰላም እ ን ዴ ት እንዴት ነሽ ነሽ። በአንድ ላይ ምን ይላል? ሰላም እንዴት ነሽ፣ ሰላም እንዴት ነሽ። ቀጣይ ደግሞ የእንግሊዘኛ ቃላቱ ምን ይላል? በአማርኛ ትርጉሙ ሰ ላ ም ሰላም እ ን ዴ ት እንዴት ነሽ ነሽ። ሰላም እንዴት ነሽ፣ ሰላም እንዴት ነሽ። እዚህ ጋር ሰላም እንዴት ነህ ካልነ ለወንድ ልጅ ነው። እዚህ ጋር ደግሞ ሰላም እንዴት ነሽ ስንል ለሴት ነው ማለት ነው። ቀጣይ ደግሞ እዚህ ጋር ሰላም እ ን ደ ም ን እንደምን ነሽ። በአንድ ላይ ሰላም እንደምን ነሽ። ሰላም እንደምን ነሽ። ሰላም ሰላም እ ን ደ ም ን። አሁን M ን እንደ ም ነው የምናነባት፣ ንን ደግሞ እንደ ን፣ እንደምን ነሽ። NE ን ነ፣ SH ን ደግሞ ሽ ብለን ነው የምናነባት። ሰላም እንደምን ነሽ። ሰላም እንደምን ነሽ። ቀጣይ ደግሞ ስራ ስራ እ ን ዴት እንዴት ነው። በአንድ ላይ ስራ እንዴት ነው። ስራ እንዴት ነው። ስ ስንል S S ን እንደ ስ እናነባታለን። ራ ስንል ደግሞ RA ን ራ ብለን እናነባለን። ስራ ስራ እ ን ዴት እንዴት እንዴት ነው ነው። በአንድ ላይ ስራ እንዴት ነው። ስራ እንዴት ነው። ቀጣይ ስራ ስራ ጥሩ ጥሩ ነው። በአንድ ላይ ምን ይላል? ስራ ጥሩ ነው። ስራ ጥሩ ነው። የእንግሊዘኛው ደግሞ በአማርኛ ቃላት ምን ይላል? ስራ ስራ ጥሩ ጥሩ ነው ነው። ስራ ጥሩ ነው። ስራ ጥሩ ነው። ጥ ስንል አሁን TI ን ጥ ብለን ነው የምናነባት። ሩ ስንል ደግሞ RU ን ሩ ብለን እናነባለን። ነው ስንል ደግሞ አሁን ይችን W ን ው ብለን እናነባለን። ነ ስንል እቺ NE እንደ ነ ነው የምትነበበው። ስራ ጥሩ ነው። በአጠቃላይ ምን ይላል? ሰላም እንዴት ነህ? ሰላም እንዴት ነህ? ሰላም እንዴት ነህ? እንግሊዘኛውን ተጠቅመን በአማርኛ ቃላቱን ስናነበው ሰላም እንዴት ነህ? ሰላም እንዴት ነህ? ቀጣይ ደግሞ ሰላም እንደምን ነህ? ሰላም እንደምን ነህ? ሰላም እንደምን ነህ? ቀጣይ ደግሞ ሰላም እንዴት ነሽ? ሰላም እንዴት ነሽ? እንደግመዋለን። ሰላም እንዴት ነሽ? ሰላም እንዴት ነሽ? መቀየር ሰላምታ ከፈለግን ሰላም እንዴት ነሽ ብለን text እናደርጋለን ማለት ነው፣ ወይም መጻጻፍ። ቀጣይ ደግሞ ሰላም እንደምን ነሽ? ሰላም እንደምን ነሽ? ቀጣይ ስራ እንዴት ነው? ስራ እንዴት ነው? ስራ እንዴት ነው? ስራ እንዴት ነው? ስራ ጥሩ ነው። ስራ ጥሩ ነው። ስራ ጥሩ ነው። ስራ ጥሩ ነው። ቀለል ባለ መንገድ የአማርኛ እንግሊዘኛ ቃላቶችን ተጠቅመን ሰላምታዎችን በእንደዚህ አይነት መንገድ text ም ሆነ ስንጻጻፍ ከተለያየ ሰዎች ጋር እንደዚህ ባለ መንገድ መቀያየርና መለማመድ እንችላለን። በቀጣይ ቪዲዮአችን እስክንገናኝ መልካም ጊዜ፣ መልካም ቆይታ።